ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በዕለተ ቅዳሜ ተሰይመናል። እንግዲህ ወቅታዊ የሆኑ ክስተቶችን በተመለከተ ዓለማችን እንዴት ሰነበተች፣ ምን ምን ተከሰቱ የሚሉትን ጉዳዮች እንደ እግዚአብሔር ቃል ደግሞ ምን አይነት ምስል አላቸው የሚለውን ለመዳሰስ ከፓስተር አለማየሁ ነሞ ጋር እንደተለመደው ተገኝተናል። መልካም ጊዜ እንዲሆንላችሁ እንመኛለን። በቅድሚያ ግን ይሄ ፕሮግራም ተደራሽ እንዲሆን ለሌሎችም መልእክት እንዲሆን like፣ subscribe፣ share በማድረግ እንድትጀምሩት በጌታ ፍቅር እናሳስባለን። መልካም ጊዜ እንዲሆንላችሁ እንመኛለን። ፓስተር ሰላም ነው ወይ? እንዴት ነህ?
ሰላም ነኝ ይልቃል። እንደምን አለህ አንተ?
ይመስገነው ደህና ነኝ።
አሜን አሜን አሜን።
ሰሞኑን እኔ እናንተ በስልክ ያደረግነው ጭውውቶች ነበሩ። በጣም በርካታ ክስተቶች ዓለማችን ላይ ተከስተዋል። እንግዲህ ከብዙ በጥቂቱ ያሉትን እያጠራን የሚመጥኑትን ለአድማጮቻችን አስተላልፈናል። ወደ አንተ መረጃ ከማለፋችን በፊት እስኪ አንድ መረጃ ማህበራዊ ሚዲያ ላይ እየተዘዋወረ ያለ መረጃን እንደው ለአድማጮቻችን እንድናጋራ በማለት ነው። እና ባለፈው ታስታውስ እንደሆነ አንድ ዜና ከብስራት ጋር ሰርተን ነበረ። በአሜሪካን ሀገር አንድ ትልቅ televangelist የሆነ አገልጋይ ባልተገባ አካሄድ በመሄዱ እንግዲህ እሱን በማስመልከት፣ ምክንያቱም ታዋቂም አገልጋይ ስለሆነ፣ figure የሆነ አገልጋይም ስለሆነ፣ በዚህ በመገናኛ ብዙሃኑም ይሁን በማህበራዊ ሚዲያ በስፋት ይራገብ ነበረ። ስሙም ይታወቃል። ቢሾፕ ቲዲ ጄክስ ይባላል። በጣም ትልቅ ተጽዕኖ ፈጣሪ የሆነ አገልጋይ ነበረ። በተለይም ደግሞ ባለፈው በዚህ በመዝናኛው ኢንዱስትሪ ላይ ትልቅ ስም ያለው፣ ትልቅ ብቻ ሳይሆን እንደ ዋና መጋቢ ልትለው ትችላለህ። እሱ በ FBI በከፍተኛ ወንጀል ተጠያቂ ሆኖ ስለተገኘ በቁጥጥር ስር ከዋለ በኋላ ከእሱ ጋር ግንኙነት አላቸው ከተባሉ ሰዎች ተርታ እንግዲህ ይሄ ቢሾፕ እንግዲህ ስሙ እየተነሳ ይገኛል። በግልጽ እንግዲህ በቪዲዮም ጭምር ስለሆነ ይሄ መረጃ እንግዲህ ገሃዱ ዓለም የሚያውቀው ነውና ምንድን ነው አሁን እኔ ያገኘሁት መረጃ፣ ያው እንግዲህ አድማጮቻችን እንዲረዱን የምንፈልገው ነገር ይህንን ስንናገር በፍርድ ወንበር ላይ ተቀምጠን ሳይሆን ለትምህርታችን ይሆናል። ባልተገባ አካሄድ ውስጥ ያለን ወገኖች ቆም ብለን እንድናስብ፣ እንደገና ደግሞ በተሰጠንም እድሜ ያበላሸነውን ነገር በስርዓት እንድናስተካክል እንግዲህ ጠቆም ለማድረግ ነው። ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል የእግዚአብሔር ቃል። ስለዚህ በዛ መልኩ እንዲወሰድልን እንፈልጋለን። በተለይም ደግሞ የአሁኑ እሁድ ባሳለፍነው ሳምንት ላይ የነበረው የእሁድ አገልግሎት ላይ በደንብ እያገለገለ በነበረበት ሰዓት ድንገት በተቀመጠበት ወንበር ላይ በስትሮክ በሽታ እንደተመታ እንግዲህ ይታያል። ተንቀሳቃሽ ምስሉም ይህንን ነው የሚያሳየው። ከልጆቹም በተገኘው መረጃ መሰረትም ያው የስትሮክ እንደሆነ የሐኪም መረጃ ያሳያል። እጅግ ያሳዝናል በእውነት። እኔ በግሌ በጣም አዝኛለሁ። መሆን አልነበረበትም። እንግዲህ ይመስለኛል አሁን የተመረጡት የአሜሪካን ፕሬዚዳንት ይህን መሰል ጉዳዮች በጣም በጥልቀት እንደሚታዩ እንግዲህ ጥቆማም ስለሰጡ መናወጥ ውስጥ ገብቷል ብዬ አስባለሁ።
እንግዲህ ይሄ ለትምህርታችን እንዲሆን ነው እና እችን መረጃ እንደው ጠቆም አድርጌ ለማለፍ ፈልጌ ነው። እስኪ በአንተ በኩል ያሉትን መረጃዎች ብታጋራን።
እንዲህ አይነት ክስተቶች ወንድም ይልቃል ሊከሰቱ ይችላሉ። በፍርዱ እንግዲህ ይህንን ለምን ተከሰተ፣ እንዴት ተከሰተ የሚለውን እኛ ፈራጆች አይደለንም፣ እግዚአብሔር ብቻ ነው የሚያውቀው። ሰዎች አንዳንድ ጊዜ በአገልግሎት ዘመናቸው ከእግዚአብሔር መንግስት ወይም ከእግዚአብሔር መንገድ በተለያየ መንገድ ያፈነግጣሉ። አፈንግጠው በሚሄዱበት ሰዓት እግዚአብሔር ለመመለስም ሊሆን ይችላል፣ ለማስጠንቀቅም ሊሆን ይችላል፣ ሌሎችን ለማስተማርም ሊሆን ይችላል። እንዲህ አይነት ነገሮች በተለያየ መንገድ ይከሰታሉ። ስለዚህ እንዲህ አይነት ክስተቶች አዲስ አይደሉም ለማለት ፈልጌ ነው። ብዙ በዜናም አሁን እሱ ቲዲ ጄክስ ታዋቂ ሰው ስለሆነ እና ሚዲያዎች ሁሉ ስለዘገቡት ነው እንጂ ሚዲያዎች ያልዘገቧቸው በተለያየ ጊዜ የሚከሰቱ ነገሮች እንዳሉ እንድናውቅ ያስፈልጋል። ሆነም ቀረም ግን ዘመናችንን እግዚአብሔር ጋር እንድንጨርስ የእግዚአብሔር ጸጋ ይርዳን ነው የሚባለው። በእኔ በኩል ዛሬ በጣም ላተኩርበት የፈለግኩት አንድ ሶስት ነገሮች አሉ። የመጀመሪያው ይሄ በራሽያ እና ዩክሬን መካከል የተከሰተው ጦርነት 1000 ቀናት በላይ ያሳለፈው ጦርነት ነው። ይሄ ጦርነት በጣም የሚገርም ነው። ከጊዜ ወደ ጊዜ ከጊዜ ወደ ጊዜ አድማሱን እያሰፋ እየሄደ ነው ያለው። እንግዲህ ራሻ ያንን supersonic ሚሳኤል ተጠቅማለች። ለመጠቀም ምክንያት የሆናት ደግሞ ምንድን ነው? ጆ ባይደን ስልጣን መውረጃ አፋፋቸው ላይ አትካማ የሚባለውን ረዥም ርቀት የአሜሪካ ሚሳኤሎችን እንዲተተኩስ ለራሻ ፍቃድ መስጠትና የራሻ ግዛት እንዲመታ መደረጉ ነው እና ዩክሬን ያንን መተኮሷ ነው። ይህንን ቀደም ብለን በተለያየ ምክንያት ዘግበነዋል። እንደገና ደግሞ እንግሊዝና ፈረንሳይም Storm Shadow እና ሌላ አንድ የእንግሊዝ የፈረንሳይ ሚሳኤል አለ። እሱን እንዲተኩሱ ፍቃድ ሰጥተዋል። ምንድን ነው እየሆነ ዓለማችን ላይ ያለው ስንል የጨለማው አገዛዝ የጨለማው ስልጣን የሰው ልጆችን ለማውደምና ለማጥፋት ሌሊትና ቀን አድማሱን እያሰፋ እየሰራ ነው። ይህንን ስንል በጣም የሚገርምህ ነገር ምንድን ነው? እስራኤልና ሂዝቦላ ተስማምተው ነበረ። 24 ሰዓት ሳይሞላው ነው ተኩስ አቁሙ የተጣሰው። የሚገርም ነገር ነው። እና እኛ ጠቆም ማድረግ
ሰውም እየተመለሰ ነበር።
ጠቆም ለማድረግ ሞክረን ነበረ። ምንድን ነው ስንል ይሄ የጨለማው አገዛዝ የጨለማው ቅዱሳን አልተረዱም፣ ብዙ ሰው አልተረዳም። የጨለማው አገዛዝ በኃይለኛው እየሰራ ነው ያለው። እሱ ብቻ አይደለም። አሁን በጣም የሚገርም ነገር ማንች ራሽያ አሁን ከዚህ በኋላ እንግዲህ እየተኮሰች ነው። ያችኛዋ አታካማ ምንም በሚሳኤል እየተከላከሉት ነው ባላቸው ሚሳኤል። አንድ ነገር ተናግሯል ፑቲን፣ መታሰቢያ ወደማይኖራት ነገር ነው የምንቀይረው ብሏል። ይሄ ብቻ አይደለም፣ እስካሁን ያልወሰድነውን በውሳኔ ሰጪ አካላት የዩክሬን የውሳኔ ሰጪ አካላቶች ላይ እርምጃ መውሰድ እንጀምራለን ብሏል። የሚገርም ከትናንት ወዲያ ከ190 ምናምን በላይ ሚሳኤሎችና ድሮኖች ተጠቅመው የዩክሬንን የኃይል ማመንጫ በሙሉ አፈር ድሜ ያስገብተውታል እና ከ1 ሚሊዮን ሕዝብ በላይ የኃይል መቋረጥ ደርሶባቸዋል። እንግዲህ ተመልከት፣ ይሄ ወዴት እየሄደ ነው ብለን ስንመለከት ወደ ፍጻሜው ጦርነት እየተዘጋጀ ነው። ይህን የሚያመለክት ምን ነገር አለ? አንዳንድ ጊዜ ሰዎች ዝም ብለን የምንናገር እንዳይመስላቸው። ምን ነገር አለ ስንል የአውሮፓ መንግስታት ለህዝባቸው ማስጠንቀቂያ ሰጥተዋል። ማስጠንቀቂያ መስጠት ብቻ አይደለም። ስዊድን፣ ኖርዌይ፣ ፊንላንድ እነዚህ ሶስት ሀገራቶች የአደጋ ጊዜ ድረገጽ ከፍተዋል። ድረገጽ መክፈት ብቻ ሳይሆን ሚሳኤሎች ሲተኮሱ፣ ጦርነቶች ሲሆኑ፣ ኒኩለር በሚፈነዳበት ጊዜ ምን ማድረግ እንዳለባቸው ለህዝባቸው awareness እየሰጡ ነው። ይሄ ምንን ያመለክታል? አይቀሬነትን ያመለክታል ማለት ነው። Awareness መስጠት ብቻ አይደለም። ትንሽዬ መጽሐፍ ታትማለች፣ ለህዝቡ እየታደለ ነው ያለው። እንደዚሁ ሌሎችም የአውሮፓ ሀገሮች bunker ኦችን እያዘጋጁ ነው። ጭንብሎችን እያዘጋጁ ነው። ጭንብል ስንል ይሄ የአፍና አፍንጫ ማሰሪያ አይደለም። ኦክሲጅንን እያጣራ ከኒኩለር አረር መከላከል የሚያስችል ለህዝባቸው እያዘጋጁ ነው ያሉት። እንግዲህ ሰላም የምትፈልግ ከሆነ ለምንድን ነው የምታዘጋጀው? ባለፈው ዜና መሀል ላይ ገብተን ተናግረናል። ኔቶና G7 አንድ አይነት ውሳኔ ነው ወስነው የወጡት። ማንኛውንም ድጋፍ፣ ማንኛውንም የጦር መሳሪያ ለዩክሬን ለመስጠት ወስነዋል። ምን ማለት ነው ይሄ? ኔቶ ሙሉ ለሙሉ እየገባበት ነው ጦርነት ውስጥ። ጆ ባይደን ደግሞ ወይም ዲሞክራቶች፣ የአሜሪካ ዲሞክራቶች ይሄ ጦርነት እንዲፋፋምና ባለፈው እንደተነጋገርነው ለትራምፕ የቤት ስራ ሰጥተው ማለፍ ይፈልጋሉ። ለትራምፕ የቤት ስራ ሰጥተው ማለፍ ይፈልጋሉ። ለምን? ትራምፕ በዩክሬንና በራሽያ ያለውን ጦርነት ስልጣኔ ወንበሬ ላይ በተቀመጥኩ በማግስቱ አቆመዋለሁ ብሎ ስላሉ መቆም ወደማይችልበት ጥልፍልፍና ውስብስብ ነገር ውስጥ ከተው መውረድ ነው የሚፈልጉት፣ መውረድ ነው የሚፈልጉት። እና ይሄንን ስንመለከት ደግሞ ራሽያ ከምንጊዜውም በላይ ገና ያላያችሁት ብላለች። ገና ያልሞከርነው ሚሳኤሎች እናወጣለን። የበቀደሙ የ supersonic ሚሳኤል ፑቲን ሲናገሩ ከኒኩለር የማይተናነስ ነው። እኛ እንደውም አውዳሚ ፈንጂዎችን በሚገባው መጠን አልጫንበትም ብለዋል።
ለማሳያ ያህል።
ለማሳያ ያህል ነው። ስለዚህ ዓለም ወዴት እየሄደች ነው ስንል ወደ ጥፋት እየሄደች ነው ያለችው። ወደ ጥፋት እየሄደች ነው ያለችው። ቤተ ክርስቲያን አላስተዋለችም፣ ሰው አላስተዋለም፣ ቅዱሳኑ አላስተዋለም። ሁሉም የዕለቱን ኑሮ ነው የሚኖረውና ምን እናድርግ የሚል ነገር የሚጠይቅም የሚናገርም በዚህ ጉዳይ ላይ የለም። ይሄ ብቻ አይደለም። አሁን አንድ ሴጣን ያቀደው FBI የሚያረጋግጠው ነገርና ጥብቅ ጥንቃቄ እየተደረገ ያለ ነገር አለ። ምንድን ነው? ፑቲን እንደውም በግልጽ ተናግረዋል። እዛው እነዚህ ባልካን ሀገሮች ናቸው የሚባሉት፣ እዛ አካባቢ ያሉ የፊት ከራሽያ የወጡ ሀገሮች የጋራ የጦር ቃል ኪዳን ስምምነት አላቸው እና እዛ ስብሰባ ላይ ተገኝተው ለጋዜጣዊ መግለጫ በሚሰጡበት ሰዓት አንድ ነገር ተናግረዋል። ሊገሉት ይችላሉ፣
ትራምፕን።
ትራምፕን ሊገሉት ይችላሉ የሚል
መረጃዎች እየወጡ
መረጃዎች እየወጡ ነው። ይሄ ብቻ ሳይሆን FBIም ይሄ መረጃ እጁ ላይ እንዳለ አውቆ ጥብቅ ጥንቃቄ፣ በተለይም ትራምፕ የመረጧቸው ሚኒስትሮች እና ትራምፕ የመረጧቸው የደህንነት አማካሪዎች ትራምፕን ጥብቅ ጥንቃቄ እንዲደረግ ክትትል እየተደረገ ያለ ነው። ለምንድን ነው ሰይጣን ይህን ሰውዬ ማጥፋት የፈለገበት ምክንያት? ይሄ ሰውዬ ይዞ የተነሳው ዓላማ አንድና አንድ፣ አንድና አንድ አሜሪካንን back to origin ነው። እንደውም አንዱ በዩክሬን መልእክተኛ ሆኖ የተሾመ lieutenant general ናቸው፣ የአሜሪካ የጦር ጀነራል ሲናገሩ ምንድን ነው የሰማ? ጦርነቱ ትራምፕ ቢሆኑ ኖሮ አይቀሰቀስም ነበር። ለምንድን ነው የማይቀሰቀሰው? ትኩረታችን እኛ ወደ ውስጥ እንጂ ወደ ውጭ አይደለም። ይሄ ከአፍቃሪ ጦርነት የተነሳ ነው ነው የሚሉት። ግን እኔ እናንተ ደግሞ ይሄንን ከጀርባው የሚገፋውን ኃይል ሄደን ስንመለከት ለአውሬው መገለጥና ለሐሰተኛው ክርስቶስ መገለጥ ዓለም መመቻቸት ስለሚገባት ያ ዓለም እንድትመቻች እየተደረገ ያለ ነው። እነ ባይደን የሚመሩት ከጥልቅ በሆነ አሰራር እየተገፉና እየተነዱ ነው። ለዚህ ነው አሁን ሴጣን በበቀል ወጥቷል እምልህ፣ በቁጣ ወጥቷል እምልህ ምንድን ነው? አንደኛ ከዚህ በኋላ ውርጃ አሜሪካ ውስጥ አይፈቀድም፣ ሌዝቢያን አይፈቀድም፣ ሰዶም አይፈቀድም። ተመልከት፣ ጾታ መቀየር አይፈቀድም። እንደውም በቀደም ዕለት ምንድን ነው ያሉት ትራምፕ? ጾታቸውን የቀየሩ አሜሪካ መከላከያ ውስጥ ያሉ ማናቸውንም እንዲባረሩ ወስነዋል።
ወስነዋል።
እና ምንድን ነው ይሄ?
ቦታ የለንም ነው በቃ ባጭሩ።
እኮ ይሄንን ስትመለከት ሰይጣን ከልክ በላይ ቁጣ ውስጥ ገብቷል። ስለዚህ ዓለምን አጣድፎ ወደሚፈልገው ነገር ማምጣት እየፈለገ ነው ያለው። እና በጣም የሚገርም ደግሞ በዚህ 2 ቀን ሶሪያ ውስጥ ጋብ ብሎ የነበረው የእርስ በርስ ጦርነት እንደገና ተከስቶ አሌፖን ይዟል። የአሳድ ተቃዋሚ የሆኑት አሌፖን ይዘዋል። እነዚህ ደግሞ በማን ይዘወራሉ? በአሜሪካ ነው የሚዘወሩት። በአሜሪካ ነው የሚዘወሩት እነዚህ። አንደኛ በአሜሪካ ነው የሚዘወሩት። ከጀርባቸው አሜሪካ አለች። ከአሳድ ጀርባ ደግሞ ማን አለ? ኢራንና ራሻ አለች። ተመልከት፣ ኢራንና ራሻ ደግሞ የጎግ ማጎግ ጦርነቱን ከሚሳተፉት አካሎች አንዱ ናቸው እና ይሄንን እየገጣጠምክ ስትሄድ የዓለም መጨረሻው ጊዜ እንደቀረበ አመልካች ነገሮች በስፋት በስፋት በግልጽ በፍጥነት አሉ።
በፍጥነትም ጭምር አንተ ቅድም ስታወራ ወደ ማጠቃለያህም ትሄዳለህ። ዶናልድ ትራምፕ እንዲወገድ አንዱ የሚፈልጉበት ዋናው reason ከምርጫው በፊት ፕሮጀክት 2025 የሚባል እሱ በጣም በጣም አጭሷቸዋል፣ አብግኗቸዋል ዴሞክራቶችን። በጣም ሰፊ ትንታኔ ነው ውስጡ ያለው፣ ወደ 900 ገጽ የሚሆን ነው። ቅድም የጠቀስካቸው አሉ። የእነሱን በሙሉ መሰረት ማናጋት ብቻ ሳይሆን በቃ ይሄ ምሰሶቹን አፈራርሶ እቅዳቸውን ሁሉ ገደል የሚከት ስለሆነ ይሄ በጣም አበሳጭቷቸዋል። እና ለዚህ ነው እንግዲህ ፖለቲካዊ ሴራ እየጎነጎኑ ይህን ሰው እንትን ለማድረግ እየሞከሩ ነው። እና እኛም እግረ መንገዳችንን በተለይ ደግሞ አሜሪካን ውስጥ ያሉ ወንጌላውያን አብያተ ክርስቲያናት አንድ ጥሪ አቅርበዋል። ጸሎት ርዕስ ነው እና ለትራምፕ እንዲጸለይ በሚል ዓለም አቀፍ ላለችው የቤተ ክርስቲያን አካል ጥሪ አቅርበዋል። እና እኛም እንግዲህ እንደ ምጽአቱ አዋጅ ነጋሪ አገልግሎት ይህንን ጥሪ ለሚመለከታቸው ሰዎች ብናስተላልፍ ምን ይመስልሃል? ምክንያቱም ከባድ ነገር ስለሆነ የሚመጣው።
ጥሩ ነው። እሱን ወደ መጨረሻ ላይ እናስተላልፋለን። ዓለም እንግዲህ እንደዚህ እየተጠላለፈች እየሄደች ባለችበት በአሁኑ ወቅት ብዙ ሰው ይሄ ነገር የሚመስለው፣ ብዙ አገልጋዮችም ሳይቀሩ፣ የቤተ ክርስቲያን መሪዎችም ሳይቀሩ የፖለቲካና የኢኮኖሚ ሽኩቻ ነው የሚመስላቸው።
ይመስላል።
ይሄ የፖለቲካና የኢኮኖሚ ሽኩቻ አይደለም፣
መንፈሳዊ ጦርነት
አይደለም። መንፈሳዊ ጦርነት ነው። ዓለም ላይ የታወጀ መንፈሳዊ ጦርነት ነው። አንዱ ይሄ እንደሆነ ሊታወቅ ያስፈልጋል። እነዚህ አሜሪካ ላይ ያሉ evangelical church ኦች ለትራምፕ ይጸለይ ብለው የተናገሩበት ዋና ምክንያት ምንድነው? ትራምፕ ይዞ የመጣው አጀንዳ የእግዚአብሔርን አጀንዳ ነው። የእግዚአብሔር አጀንዳና አሜሪካንን ወደ ነበረችበት፣ ወደ አባቶቻቸው አሜሪካንን ወደ መሰረቱበት መሰረት ወደ ሆነው ወደ መጽሐፍ ቅዱስ የሚመልስ እሳቤ ስላለው ነው። ይሄ እሳቤ ስላለው ይህንን እሳቤ ሰይጣን ከእንጭጩ በመቅጨትና የእሱን ሐሳብ የሚያስፈጽሙ መሪዎች በአሜሪካ ውስጥ እንዲቀጥሉ ይፈልጋል። ይሄ ነው ዋናው ምክንያት። እና ሰው ግን ይህንን ምንድነው ያደረገው? አላስተዋለም። ያላስተዋለበት ምክንያት ምንድን ነው? አንዳንድ ጊዜ ያው ድንዛዜ በዓለም ላይ ይኖራል። በቤተ ክርስቲያንም ድንዛዜ ይኖራል። ምክንያቱም ቤተ ክርስቲያን የተጠመደችባቸው ብዙ ነገሮች አሉ። Economically ጉዳይ አለ፣ የተጠመደችበት የገንዘብ ጉዳይ አለ፣ የአገልጋዩ ጉዳይ አለ፣ የህንፃ ጉዳይ አለ። ትኩረት እንዳትሰጥ በብዙ ነገር ሰይጣን ይደነቅራል፣ አጀንዳ ይሰጣል። እና ይህንን ነገር እንዲያስተውሉ እንፈልጋለን። ሌላው አንድ ነገር ልጨምር የምፈልገው ነገር ምንድን ነው መሰለ፣ አሁን ኢራን ትናንትና የኢራን አንድ ከፍተኛ ባለስልጣን መግለጫ ሰጥተዋል። ምንድነው? እስራኤል የምትባል ሀገር
ከምድረ ገጽ ለማጥፋት
እንደሌለች የሚያስቆጥር እርምጃ ለመውሰድ ተዘጋጅተናል።
እንደው እባክህ እንደው ይህንንም ጨመረ አሁን ድንገት ትዝ ስላለኝ ነው። ቻይናም እኮ የሚገርም ነገር እስራኤልን እኮ ከካርታዋ አውጥታለች። ታውቃለህ? ይህንን ከዓለም ካርታ ላይ አውጥታ indirectly እውቅና አልሰጠቻትም።
ሊሆን ይችላል። ለምን መሰለህ? አሁን
Officially ይህን claim ስላደረጉ ነው።
አዎ ሊሆን ይችላል። ምንድን ነው መሰለህ ወንድም ይልቃል፣ አረቦችም እኮ ከካርታቸው ውስጥ እስራኤል የምትባል ሀገር የለችም። Any ሙስሊም ሀገር ላይ ሄደህ ስትመለከት ካርታዎች ከኢትዮጵያ ውጭ፣ ኢትዮጵያ half half ነው ብንል እንኳን እስልምናውና ክርስትናው፣ አብዛኛው ሀገሮች እውቅና አልሰጡም። አንዳንዶች እውቅና እኮ የሰጧት መቼ መሰለ? በትራምፕ አስተዳደር 4 ዓመቱ ጊዜ ከሱዳን ጋር ዲፕሎማሲ ግንኙነት እንድትመሰርት፣ ከሳውዲ አረቢያ ጋር፣ ከአረብ ሀገሮች ጋር ያለው ግንኙነት እንዲመሰረት Yes፣ አሁን እሱ ነገር ነው ወደ ዲፕሎማሲ ያመጣውና ሁሉም የአረብ ሀገሮች ደግሞ ሁሉም ደግሞ ሀገሮች ደጋፊ ናቸው ማለት አይደሉም።
Abrahamic Accord በሚለው።
ስለዚህ ምንድን ነው መሰለ፣ አሁን ጎራው እየለየ እየለየ መጥቷል። እየተከፈለ እየተከፈለ more ጠርቶ ሲመጣ Antichrist ኡ የሚመጣበት pillar አለ። ያ pillar እየተመቻቸ ሲመጣ፣ መቅደሱ ሲያልቅ፣ ገብቷል። አሁን እየተሰራ ያለው መቅደሱ ሲያልቅ፣ መቅደሱ ላይ የሚደረጉ ነገሮች ዝግጅቶቹ ሲያልቁ፣ መስዋዕቱ ሊሰዋ ሲቀርብ፣ Antichrist ኡ ሲገለጥ more ደግሞ እነዚህ anti እስራኤል የሆኑ ሀገሮች
መሰባሰባቸው
ግልጥ ብሎ መውጣታቸው
ኢየሩሳሌም ተከባ ስታየው ያን ጊዜ ያለው።
ኢየሩሳሌም አሁንም እንደተከበበች ምንም አሁን ኢየሩሳሌም እኮ ደሴት ላይ ያለች፣ በጠላቶቿ መካከል ደሴት ላይ ያለ፣ ከታች ግብፅ ነው ያለችው፣ ከዛ ባህር ነው ያለው።
ተከባለች። ግን
አስብ፣ ሶሪያ ነች ያለችው።
እንደው የምልህ እንደ ባቢሎንና እንደ ባቢሎን ዘመን አለ አይደለ? ቅጥሩን እንደከበቡት ለጦርነት ማለት ነው።
አሁን እኮ ይኸውልህ እሷ እስራኤል እኮ የምትደበድብበት ምክንያት፣ ጭንቅ የሆነባት ምክንያት መቅደሱን እንዳትሰራ ይፈለጋል። ባለፈው እኮ አንስቼልሃለሁ። የአረብ አገሮች በአንድ ስምምነት እስራኤል የእስልምና የቅዱስ መዲና ነው ብለው ነው የሚያስቡት። ገብቶሃል? ኢየሩሳሌም የአረብ ነው ብሎ፣ የእስራኤል ነው ብሎ አያስቡ። Any ኢትዮጵያ ውስጥ ያለ ሙስሊምን ብትጠይቀው ኢየሩሳሌም እኮ አላስካ መስጊድ ያለበት ቅዱስ ከተማ ነው ብሎ ነው የሚነግርህ።
አሁን እኮ ከትላንት ወዲያ አንድ መረጃ ራሱ የሰማሁት የሰለሞን መቅደስ ራሱ በስህተት ነው የተሰራው፣ ያለ ጊዜውና ያለ ወቅቱ የተሰራ ነው እና ለዚህ ነው የማይፈለገው የሚልም መረጃ አገኘ።
አይደለም፣ መቅደሱ እንዲሰራ አይፈልጉም።
በእነሱ እሳቤ ማለት
ግን ምን መሰለ፣ ሄደው ሄደው ይስማማሉ። ልክ አሁን ሳውዲ እነ ምናምን ሀገሮች ይስማማሉ መቅደሱ እንዲሰራ። ለምንድን ነው የሚስማሙት መሰለ? Just እነሱ በመጨረሻ ላይ እኮ የ Antichrist ኡ የበለጠ ያስማማቸዋል። የ Antichrist ኡ ደጋፊ ሆነው ነው የሚነሱት። ምንም ይሄ እንትን የሚለን ነገር አይደለም፣ የሚያዋላዳ ነገር አይደለም። ግን ምንድነው ይሄም ነገር እንዳለ እንዲታወቅና በመጨረሻ መናገር የምፈልገው በውጭ ያላችሁ፣ መንገድ የሳታችሁ፣ ከእግዚአብሔር መንገድ የወጣችሁ፣ ቀኑ አልቋልና ወደ እግዚአብሔር ተመለሱ። ፊታችሁን አቅኑ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ መድኃኒታችሁ አድርጋችሁ ደግሞ ያልተቀበላችሁ ኢየሱስ ይመጣል።
አሜን።
ትንቢቱ ተፈጽሟል። ንስሐ ግቡ። ስለ እናንተ የሞተው፣ ከሙታን መካከል የተነሳው፣ ዋጋ የከፈለላችሁን የኃጢአታችሁ ቤዛ የሆነውን ክርስቶስን ተቀብላችሁ ከዚህ ከሚጠፋ ዓለም ነገ ይሁን ተነገ ወዲያ ከሰዓታት በኋላ ይሁን አይሁን ማናቅበት ዓለም ላይ ያለነውና አምልጡ። ምክንያቱም ዓለምን የሚያጠፋ የኒኩለር ዘንጎች እየተወለወሉ ስለሆነ ወደ ሲኦል ፍጻሜያችሁ ሲኦል እንዳይሆን የምድር ነዋይ አታሏችሁ ደልሏችሁ ወደ ጨለማ እንዳትወርዱ ፍቅር የሆነው ክርስቶስ ዛሬም ያንን የቆሰለ እጁን ዘርግቶ ወደ እኔ ኑ ብሎ ይማጸናል። ስለዚህ ወገኖቻችን ይህን እንድታደርጉ በምጽአቱ አዋጅ ነጋሪ ስም እንጠይቃችኋለን። ቤተ ክርስቲያን ሙሽራይቱን ታዘጋጅ ዘንድ ንቂ። ጥሪ አለን። ከክርስቶስ ጥሪ ተቀብለናል። የወንጌል አደራ አለብን። እግዚአብሔር በዚህ በመጨረሻው ዘመን ቤተ ሙሽራይቱን ልናዘጋጅ ተጠርተናል የምትሉ የቤተ ክርስቲያን መሪዎች ንቁ። የምትገነቡትን ሕንፃ ነገ ላትገቡበት ትችላላችሁ። ክርስቶስ የሰጣችሁን ሕንፃ ገንቡ። ያንን ሕንፃ አንጹ፣ ሙሽራይቱን አንጹ፣ ፈራሹን ሳይሆን የማይፈርሰውን። ይህንን ለእናንተ አደራ ልል እፈልጋለሁ። አመሰግናለሁ።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም እንግዲህ የጊዜውን ብቻ ሳይሆን ሰምተን በተግባር የምንተገብርበትና ለፍሬ የሚያበቃን ጠለቅ ያለ መልእክት ነው የሰጠህን። እንግዲህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እኛም አበክረን እንግዲህ በየጊዜው መልእክቶቻችንን እያሰማን እንገኛለን። ምጽአቱ አዋጅ ነጋሪ አገልግሎት እንግዲህ በዛም ይሁን በዚህ በተለያየ መልኩ የጊዜውን መልእክት በማስተላለፍ ላይ እንገኛለን። ስለዚህ ውድ ወገኖቻችን እንደ ፓስተር እንዳለን ምላሻችሁን ከእናንተ ዘንድ ይፈለጋል። አስተያየት መልእክት ካላችሁ በአስተያየት መስጫ መልእክት ላይ ልትጽፉልን ትችላላችሁ። እንደገናም ደግሞ ደውላችሁ ደግሞ የምክር ሀሳብ ካላችሁ፣ እንደገና ደግሞ ምክር የምትፈልጉ ወገኖች ካላችሁ ልታገኙን በሩ ክፍት ነውና ይህንን መልእክት ለማስተላለፍ እንፈልጋለን። ይህንን መልእክት በድጋሚ አሁንም subscribe በማድረግ፣ like በማድረግ፣ እንደገና ደግሞ ላልሰሙ ወገኖች share በማድረግ የአገልግሎቱ ተካፋይ እንድትሆኑ በዚህ አጋጣሚ ሀሳባችንን ማቅረብ እንፈልጋለን። በሌላ ጊዜ በሌላ መድረክ አዲስ መረጃ ይዘን እስክንመጣ የእግዚአብሔር ሰላም ከእናንተ ጋር እንዲሆን እንመኛለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። ይህ ክፍለ ጊዜ በዚህ አላበቃም። ቀጣዩን ክፍል በሚቀጥለው ክፍለ ጊዜ ይዘን እንቀርባለን። እስከዚያ ድረስ ሰላም ለእናንተ ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።